ሰላም ጤና ይስጥልን የተወደዳችሁ የ Art and Health Media ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው አዲስ የጤና መረጃ ይዤላችሁ መጥቻለሁ። ስለዚህ ዛሬ የምንወያየው የማህፀን ፈሳሾች ጤናማ አይደለም የምንለው መቼ ነው? ሁለቱ እንዴት እንለያለን? ሁለተኛ የማህፀን ፈሳሽን የሚያመጡ በሽታዎች ምንድን ናቸው? እነሱስ መከላከያ መንገዳቸው፣ ሕክምናቸው እንዴት ነው የሚለውን ዘርዘር አድርገን የምንወያይ ይሆናል ማለት። ማህፀን ፈሳሽ ብዙ ጊዜ የብዙ ሴቶች የሕክምና እርዳታ የሚፈልጉበት የህመም አይነት ነው ማለት ነው። ስለዚህ አንዳንዴ ጤናማ የሆኑ የማህፀን ፈሳሾችን ካለመረዳት የተነሳ የበሽታ ምልክቶች ናቸው ብሎ በማሰብ አላስፈላጊ የሆነ ጭንቀት ውስጥ ይገባሉ። ስለዚህ ጤናማ የሆኑት የማህፀን ፈሳሾች ምን አይነት ናቸው? እነሱንስ እንዴት አድርገን ጤናማ ካልሆኑት ወይም ደግሞ abnormal vaginal discharge የሚባሉት ወይም ደግሞ cervical discharge ም ሊሆኑ ይችላሉ፣ ከነሱ እንዴት እንለያለን የሚለው የምንወያይ ይሆናል ማለት ነው። ስለዚህ የተወደዳችሁ የ Art and Health Media ቤተሰቦች በድጋሚ እንደምን አላችሁልኝ? ጤናችሁ የተጠበቀ፣ ቀናችሁ መልካም እንዲሆን ሁሌ የ Art and Health Media ምኞቱ ነው። ስለዚህ ይህን ቪዲዮ like አድርጋችሁ እንድትጀምሩ ከልብ በመነጨ አክብሮት እንጠይቃችኋለን ማለት ነው። ይሄን ካልኩ በቀጥታ ወደ ቪዲዮ እገባለሁ ማለት ነው። ስለዚህ ሁሉም የማህፀን ፈሳሾች የበሽታ ምልክቶች አይደሉም። በተቃራኒውም ሁሉም የማህፀን ፈሳሾች ደግሞ ጤናማ የማህፀን ፈሳሾች እንዳልሆኑ መረዳት ያስፈልጋል ማለት ነው። ስለዚህ ስለ ማህፀን ፈሳሽ በምናስብበት ጊዜ ሁለት ነገሮችን መገንዘብ ያስፈልጋል ማለት ነው። የመጀመሪያው የማህፀን ፈሳሾች physiologic ሊሆኑ ይችላሉ፣ ጤናማ የማህፀን ፈሳሾች ሊሆኑ ይችላሉ። ሁለተኛ pathologic ወይም ደግሞ ከተለያዩ ህመሞች ጋር ተያይዘው የሚመጡ የማህፀን ፈሳሾች ሊሆኑ ይችላሉ። ስለዚህ physiologic ወይም ደግሞ ጤናማ የማህፀን ፈሳሽ ሊሆኑ ይችላሉ ብለን የምናስባቸው ነገሮች እንዴት ሲሆኑ ነው? በምን አይነት መንገድ ሲከሰቱ ነው ጤናማ የምንለው በምንልበት ጊዜ አራት ነገሮችን መገንዘብ ያስፈልጋል። የመጀመሪያው የፈሳሹ ጠረን ነው። ብዙ ጊዜ ጤናማ የማህፀን ፈሳሽ ጠረን የላቸውም፣ ወይም ደግሞ ጠረን ቢኖራቸው ይህን ያክል ጠንከር ያለ ጠረን የላቸውም። በሁለተኛ ደረጃ ከየትኛውም ወይም ደግሞ ከምንም አይነት የበሽታ ህመሞች ጋር ግንኙነት የላቸውም እነዚህ የማህፀን ፈሳሾች። ያ ማለት እነዚህ ጠረን የሌላቸው የማህፀን ፈሳሾች ከምንም አይነት የማህፀን ማሳከክ፣ የማህፀን እብጠት፣ የማህፀን ቁስለት፣ ቶሎ ቶሎ መሽናት፣ በግንኙነት የሚኖር ህመም ከነዚህ ጋር ምንም አይነት ግንኙነት የለውም፣ ወይም ደግሞ ካለመመቸት ጋር ግንኙነት የላቸውም፣ ከ discomfort ጋር አይገናኙም ማለት ነው። በሶስተኛ ደረጃ volume መጠናቸውም ብዙ የሚባል አይደለም፣ ብዙ የሚባል አይደለም፣ መጠናቸው ትንሽ ነው ማለት ነው። ነገር ግን ከዚህ ባሻገር፣ ከመጠናቸው size ባሻገር እነዚህ ጤናማ የማህፀን ፈሳሾች ከወር አበባ ዑደት ጋር አብሮ የሚሄዱ ናቸው። በተለይ እነዚህ ጤናማ የማህፀን ፈሳሾች የሚመነጩት ይሄ ውጻት ተብሎ በሚገለጸው የወር አበባ ዑደት ነው፣ ወይም ደግሞ ovulation በሚባለው። ያ ማለት ሴቷ የመጨረሻ የወር አበባ ባየች በ14ኛው ወይም ደግሞ ከ12 እስከ 14ኛው ቀን ባለው በአንዱ ቀን ሊከሰት የሚችል ውጻት የሚባል እንቁላሏ ከእንቁልጤ ወጥታ ወደ ማህፀን የምትለቀቅበት ያ ቅጽበት በሴቷ የደም ስር ውስጥ ከፍተኛ የሆነ የሴትነት ሆርሞን ኤስትሮጅን እና progesterone ስለሚጨምር ያን ተከትሎ ጤናማ የሆነ ፈሳሽ በሴቷ ማህፀን ሊጨምር ይችላል። ያ በጣም ጤናማ ነው። እንደውም አንዳንድ ሰዎች ይሄን pattern ቢከተሉ፣ ቀናቸውን የመጨረሻ የወር አበባ ካዩ ጀምሮ እስከ 14ኛው ቀን ያለውን ቢከታተሉ፣ ከፍተኛ የሆነ የማህፀን ፈሳሽ በሚያመነጩበት ጊዜ፣ ያ ማለት እንቁላሏ የወጣችበት ጊዜ ነው። በተቃራኒውም የወሲብ ፍላጎት የሚጨምርበት ጊዜ ነው። በዛን ጊዜ ወሲባዊ ግንኙነት ቢያደርጉ የማርገዝ እድላቸው ከፍ ይላል። ማርገዝ ለሚፈልጉ ጥንዶች ማለት ነው። ይሄን በተመለከተ የሰራሁት ቪዲዮ ስላለ ያን ማየት የምትችሉ ነው የሚሆነው ማለት ነው።
በአራተኛ ደረጃ እነዚህ ቅድም እንደነገርኳችሁ እነዚህ የማህፀን ፈሳሾች የሚጨምሩት በሴቷ የደም ስር ውስጥ ከፍተኛ የሆነ የሴትነት ሆርሞን በሚጨምርበት ጊዜ ነው የሚከሰቱት እነዚህ ጤናማ የማህፀን ፈሳሾች ማለት ነው። በመቼ ነው እነዚህ ከፍተኛ የሆነ የሴትነት ሆርሞን በሴቷ ውስጥ የሚኖረው የሚለው በምናይበት ጊዜ አንደኛው ቅድም እንደነገርኳችሁ በውጻት ጊዜ ነው፣ በ ovulation። በሁለተኛ ደረጃ ደግሞ በእርግዝና ወቅት ነው። በእርግዝና ውስጥ በሴቷ የደም ስር ውስጥ ከፍተኛ የሆነ የሴትነት ሆርሞን ስለሚኖር፣ ያ ማለት የተረገዘው ሕፃን እንዲያድግ እንዲፋፋ የሚያደርጉት እነዚህ የሴትነት ሆርሞኖች ናቸው። እነሱ በሚጨምሩበት ጊዜ ከእሱ ጋር ተያይዞ የማህፀን ፈሳሾች፣ ጤናማ የማህፀን ፈሳሾች ሊጨምሩ ይችላሉ። ይህ እንግዲህ ቀጠን ካለ ፈሳሽ እስከ ወፍራም ፈሳሽ ድረስ ሊቀጥል ይችላል። ነገር ግን ከምንም አይነት የማህፀን ህመም ጋር፣ ከምንም አይነት የብልት አካባቢ ህመም፣ ከአለመመቸት ጋር ምንም አይነት ግንኙነት አይኖረውም። ፈሳሹ ብቻ ነው የሚኖረው። ይህ እንግዲህ በእርግዝና የሚከሰት ነው። በሶስተኛ በ puberty ነው። ሴቶች በሚጎረምሱበት ጊዜ ከፍተኛ የሆነ የሴትነት ሆርሞን ይኖራቸዋል። ይሄ secondary sexual characteristics የሚባሉት፣ ይሄ ሴት ሴትን የሚያስመስሉ አካላዊ ውቅሮች የሚገነቡት ከፍተኛ የሆነ የሴትነት ሆርሞን ሲኖር ነው። ያን ተከትሎ በሴቷ ውስጥ normal የሆነ vaginal discharge ሊኖር ይችላል ማለት ነው። ስለዚህ እነዚህ normal ብለን የምናስባቸው ነው። ስለዚህ abnormal የሆነ ወይም ደግሞ ጤናማ ያልሆነ የማህፀን ፈሳሽ ሊኖር ይችላል ብለን የምናስበው መቼ ነው? ይህ እንግዲህ ቅድም ያልኳችሁም በተቃራኒ ነው። አንደኛ volume ኡ ነው፣ መጠኑ። ይሄ ከጤነኛው የማህፀን ፈሳሽ በመጠን ሊጨምር ይችላል፣ ሊጨምር የሚችልበት ሁኔታ ነው። ሁለተኛው ጠረኑ ነው። ብዙ ጊዜ abnormal የሆኑ፣ ጤናማ ያልሆኑ የማህፀን ፈሳሾች ጠረን ይኖራቸዋል። ጠረናቸው እንግዲህ ከቀላል በጣም ከማይሰነፍጥ ጠረን እስከ ከፍተኛ offensive የሆነ የ vaginal discharge ሊሆን ይችላል ማለት ነው። በሶስተኛ ደረጃ ከህመም ጋር፣ ካለመመቸት ጋር፣ ከሲቃይ ጋር የተገናኙ ናቸው። የማህፀን ፈሳሽ ይኖራል፣ ነገር ግን ከፍተኛ የሆነ የማህፀን ማሳከክ ሊኖር ይችላል። ይሄ pruritus የሚባለው ወይ ደግሞ itching ሊኖሩ ይችላል። ከእሱ ጋር ተያይዞ የብልትና የማህፀን ውስጠኛውን ክፍል ሊሆን ይችላል የመቆጣት፣ የመቁሰል፣ እንዲሁም ቶሎ ቶሎ መሽናት፣ ሽንት መቆጣጠር መቸገር፣ በግብረ ስጋ ግንኙነት ጊዜ ከፍተኛ የሆነ ህመም፣ በግብረ ስጋ ግንኙነት entertain ከማድረግ pleasure ከማግኘት ይልቅ ሲቃይ የመኖር፣ ከግንኙነት በኋላ ይሄ post coital bleeding የሚባለው ደም መፍሰስ ሊኖር ይችላል። በአራተኛ ደረጃ ይሄ ከደም ጋር የተቀላቀሉ ፈሳሾች ሊሆኑ ይችላሉ። ይሄ blood stained የሆነ vaginal discharge ሊኖራቸው ይችላል ማለት ነው። ስለዚህ እነዚህ በሚኖሩበት ጊዜ የማህፀን ፈሳሽ abnormal የሚሆንበት ጊዜ ነው ማለት ነው። Abnormal የሆነ ፈሳሽ እንደሆነ ልትገነዘቡ ይገባል ማለት ነው። እንግዲህ ይህን ካልኩኝ ምን አይነት ህመሞች ናቸው እነዚህን abnormal ወይም ደግሞ ጤናማ ያልሆኑትን ያልተለመዱትን የማህፀን ፈሳሾች የሚያመጡት ህመሞች ምንድን ናቸው? በአብዛኛው ከ70% በላይ የሚሆኑት የማህፀን ፈሳሾች የሚከሰቱት በኢንፌክሽን ነው። በኢንፌክሽን ነው የሚከሰቱት። ያ ማለት ማህፀን አካባቢ የሚከሰቱ ኢንፌክሽኖችን ተከትሎ የሚመጣ vaginal discharge ነው። Of course ሌሎቹ 30% የሚሆኑት ደግሞ non infectious የሆኑ፣ ከኢንፌክሽን ጋር ያልተያያዙ በሌሎች ህመሞች የሚመጡ ናቸው ማለት ነው። ስለዚህ ዛሬ የምንወያየው 70% ያክሉን በጣም frequently የማህፀን ፈሳሽን abnormal የሆነውን ያልተለመደውን የማህፀን ፈሳሽ የሚያመጡትን ሶስት ህመሞች እንነጋገራለን። ሶስት ህመሞች እጅግ በጣም ብዙ ጊዜ የተደጋገመ የማህፀን ፈሳሽ ያላቸው፣ abnormal የሆነ ያልተለመደ የማህፀን ፈሳሽ ያላቸው ሴቶች ብዙ ጊዜ ከነዚህ ከሶስቱ ህመሞች ያመጣል። ዋነኛውና አንደኛው 50%ቱን የሚይዘው bacterial vaginosis የሚባል የኢንፌክሽን አይነት ነው። ይሄ bacterial vaginosis የሚባለው የኢንፌክሽን አይነት የተለመደ የማህፀን ፈሳሽ ከሚያመጡ ኢንፌክሽኖች ውስጥ የሚመደብ ነው ማለት ነው። ስለዚህ የዚህ ህመም ምልክቶች ምንድን ናቸው ነው? የመጀመሪያውና አንደኛው thin የሆነ ወይም ቀጭን ፈሳሽ ሊኖራቸው ይችላል። Thin ቀጭን ፈሳሽ ይኖራቸዋል። በሁለተኛ ደረጃና ዋናው Bacterial vaginosis ነው ብሎ እርግጠኛ ሆኖ ለመናገር የሚረዳው የፈሳሹ ጠረን ነው። የፈሳሹ ጠረን አሳ ከወንዝ ሲወጣ ወይም ደግሞ ከሐይቅ ሲወጣ የሚኖረው አይነት ጠረን ነው። Fishy odor ነው የሚኖረው ማለት ነው። የአሳ ጠረን አይነት ነው ጠረኑ የሚኖረው። ስለዚህ ያ ፈሳሽ ይሄን አይነት የአሳ ጠረን ካለው bacterial vaginosis የሚባለውን የኢንፌክሽን አይነት ያን የማህፀን ፈሳሽ እንዳመጣው እርግጠኛ መሆን ይቻላል ማለት ነው። በሶስተኛ ደረጃ ይህ bacterial vaginosis የያዛቸው ሴቶች ምንም አይነት የማሳከክ ምልክት አይኖራቸው። የብልት መቆጣት፣ ሽንት ሲሸኑ መቸገር፣ በግብረ ስጋ ግንኙነት ህመም መኖር፣ እንደዚህ አይነት ምልክቶች አይኖረውም ማለት ነው። ስለዚህ ምንድን ነው የሚኖረው? ፈሳሹ ከቀጭን ፈሳሽ፣ ጠረኑ ደግሞ ይሄ fishy odor የአሳ ጠረን ያለው ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ጠረን ያላቸው ሴቶች በሚኖሩበት ጊዜ ምንድን ነው ማድረግ ያለባቸው? እንደ Act and Health Media ሁሌም የኛ አቋም በአቅራቢያቸው ወደሚገኝ የጤና ተቋም በመሄድ አካላዊ እና ታሪካዊ ምርመራ ካደረጉ በኋላ ነው መድኃኒት መታዘዝ ያለበት ብለን እናምናለን። ነገር ግን በተለያዩ የዓለም ክፍላት የምትኖሩ ኢትዮጵያውያኖች በቴሌግራም በተደጋጋሚ እንደምትነግሩ የሕክምና ተቋማት ላይ ሄዳችሁ ብትታከሙም ነገር ግን የተለያዩ barrier ኦች አሉ። የቋንቋ barrier አለ። በተለይ አረብ ሀገር ያሉ ሴቶች ቋንቋውን ካለመረዳት የተነሳ፣ በሌሎች የተለያዩ ሀገሮች የምትኖሩ የቋንቋ barrier ኦች ይኖራሉ። እንደፈለጋችሁ የሚያማችሁን ለሚያክማችሁ ሐኪም ላትነግሩ ትችላላችሁ። ያም ባለማድረጋችሁ ደግሞ የእናንተን ትክክለኛ በሽታ የሚያክማችሁ ሐኪም ላይረዳ ይችላል። ምክንያቱም የሐኪም የእናንተን በሽታ ሊያውቅላችሁ የሚችለው በነገራችሁት ልክ ነው። እናንተ በነገራችሁት ታሪካዊ እውነት ተነስቶ ነው አካላዊ ምርመራና ሌሎች የላቦራቶሪ investigation ኦችን የሚያደርገው። ስለዚህ እነዚህም በተነሳ እንደዚህ አይነት ችግሮች አሉ ብለን ስለምናምን bacterial vaginosis አሁን የነገርኳቸው ምልክቶች ያሉባቸው ሴቶች፣ ልደግመዋለሁ፣ ቀጭን የማህፀን ፈሳሽ ያለው፣ ጠረኑም ወደ አሳ ጠረን የሚጠጋ ጠረን ያለው፣ ምንም አይነት ሌላ ህመም የሌለው፣ discomfort፣ አለመመቸት፣ ማሳከክ፣ መቆጣት፣ መቁሰል፣ ከነዚህ ህመሞች የጸዳ የማህፀን ፈሳሽ ያላቸው ሰዎች metronidazole የሚባል መድኃኒት በሚያገኙት ፋርማሲ ገዝቶ መጠቀም ይችላል። Metronidazole 500 ሚሊግራም ጠዋትና ማታ ለ7 ቀን ቢወስዱ በእርግጠኝነት ከዚህ ህመም መፈወስ ይችላሉ ማለት ነው። በሁለተኛ ደረጃ ይሄ መድኃኒት metronidazole የሚለውን ባታገኙ clindamycin የሚባል ሌላ መድኃኒት አለ። 300 ሚሊግራም ነው። እሱን ጠዋትና ማታ አሁንም ለ7 ቀን መውሰድ ትችላላችሁ ማለት ነው። ይሄንም ማግኘት ካልቻላችሁ tinidazole የሚባል ሌላ መድኃኒት አለ። 2 ግራም at a time፣ በአንድ ጊዜ 2 ግራም ብትወስዱ ለውጥ ማምጣት ትችላላችሁ ከዚህ በሽታ ማለት ነው። ሌላው ከ bacterial vaginosis ቀጥሎ የማህፀን ፈሳሽ በማውጣት የሚታወቀው vulvovaginal candidiasis የሚባል የ fungal infection። ይህ vulvovaginal candidiasis ወይም ደግሞ ይሄ fungal infection ብላችሁ መያዝ ትችላላችሁ። ያ ማለት የፈንገስ ኢንፌክሽን ማለት ነው። እነዚህ ፈንገሶች ማህፀን አካባቢ ማደግ መራባት ሲጀምሩ እሱን ተከትሎ የሚመጣ ኢንፌክሽን ማለት ነው። ስለዚህ ይሄኛውን ለየት የሚያደርገው ከሌላው ጋር ምንድን ነው? አንደኛ የፈሳሹ አይነት ወፍራም ነው። Thick vaginal discharge ነው የሚኖረው። ወፍራም ከመሆኑ ባሻገር curd የሚባል ምንድን ነው? የሚፈረፈር፣ ልክ ይሄ ክርክር መስሎ የሚፈረፈር፣ ወደ ደረቅ ያለ የእርጎ መፈርፈር አይነት ያለው የሚፈረፈር ወፍራም ፈሳሽ ያላቸው። ከዚህ ባሻገር ደግሞ ይሄ ፈሳሹ እንዳለ ሆኖ በብልት በውስጠኛውም ሊሆን ይችላል፣ በውጨኛው ክፍል ውስጥ ከፍተኛውን የማሳከክ፣ የመቆጣት፣ የማበጥ እንዲሁም ቁስለትን የሚያስከትል ከሆነ ይህ በ candidiasis ወይም ደግሞ በ fungal infection የመጣ ህመም እንደሆነ ልትገነዘቡ ትችላላችሁ ማለት ነው። የመጀመሪያው አሁን ከነገርኳችሁ እያንዳንዱን የምነግራችሁ ምልክቶች እርግጠኛ መሆናቸውን እርግጠኛ መሆን ነው። ምክንያቱም የተሳሳተ መድኃኒት ለተሳሳተ በሽታ ብትጠቀሙ ያሰባችሁትን ያክል ለውጥ ማምጣት ስለማትችሉ ማለት ነው። ሁለተኛ ከፍተኛ የሆነ የማህፀን ማሳከክ፣ መቆጣት፣ ቁስለት፣ በግብረ ስጋ ግንኙነት ጊዜ ህመም መኖር፣ ቶሎ ቶሎ መሽናት፣ በሽንት ጊዜ ሽንት መቆጠብ መቸገር የመሰሉ ምልክቶች በሚኖሩበት ጊዜ የ fungal infection አላችሁ ተብሎ ይታሰባል ማለት ነው። ስለዚህ ምንድነው መደረግ ያለበት? ሁለት አይነት ነገር ነው ያለው። አንደኛ የሚዋጥ መድኃኒት አለ፣ Fluconazole የሚባል መድኃኒት አለ። እሱን መዋጥ ይቻላል። ስለዚህ ያ fluconazole የሚባለውን antifungal የሆነ መድኃኒት ነው፣ የሚዋጥ ነው። 150 ሚሊግራም በአንድ ጊዜ ብትወስዱ ለውጥ ማምጣት ትችላላችሁ። አንድ dose ማለት ነው 150 ሚሊግራም። ስለዚህ 150 ሚሊግራም ወስዳችሁ ለውጥ ማምጣት ካልቻላችሁ ደግሞ በየ3 ቀኑ እያዛልላችሁ ሶስት dose ኦች መውሰድ ትችላላችሁ። ያ ማለት በአንደኛው ቀን 150 ሚሊግራም ትወስዳላችሁ፣ 3 ቀን ታርፋላችሁ። በአራተኛው ቀን 150 ሚሊግራም ትወስዳላችሁ፣ 3 ቀን ታርፋላችሁ። በሰባተኛው ቀን 150 ሚሊግራም ልትወስዱ ትችላላችሁ። ሶስቱን ለመውሰድ የሚጠቀሙ ምንድን ነው? 150 ሚሊግራሙን አንድ ጊዜ ወስዳችሁ ለውጥ ማምጣት ካልቻላችሁና ሙሉ በሙሉ ይሄን የ fungal infection ለማጥፋት ስትፈልጉ የምትወስዱት እርምጃ ይሆናል እንጂ አንድ dose 150 ሚሊግራም ብትወስዱ ይህን fluconazole በቂ ነው ማለት ነው። በሁለተኛ ደረጃ ማህፀን ላይ የሚቀመጥ ሌላ መድኃኒት አለ፣ clotrimazole የሚባል። ይሄ clotrimazole የሚባለው 100 ሚሊግራም ማህፀን ላይ የሚቀመጥ መድኃኒት ነው ማለት ነው። እሱንም ገዝታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በቀን አንዴ ይህን 100 ሚሊግራም clotrimazole ማህፀን ላይ እያስቀመጣችሁ ለ6 ቀን መጠቀም ትችላላችሁ ማለት ነው። ይህም በማድረግ ለውጥ ማምጣት ትችላላችሁ። በሶስተኛ እጅግ የተለመደ የማህፀን ፈሳሽ abnormal የሆነ፣ ጤናማ ያልሆነ የማህፀን ፈሳሽ የሚያመጣ ህመም trichomoniasis የሚባል ኢንፌክሽን ነው ማለት ነው። ይሄ እንግዲህ ብዙ ጊዜ የአባላዘር በሽታ ውስጥ ይመደባል። ያ ማለት አንድ ሁለትና ከዛ በላይ የተለያዩ የከንፈር ወዳጅ ያለባቸው ሰዎች ወይም ደግሞ multiple partner ያላቸው ሰዎች ላይ የተለመደ ኢንፌክሽን ነው ማለት ነው። ይህ trichomoniasis የሚባል የኢንፌክሽን አይነት ነው። የሚያመጣው የፈሳሽ አይነት አንደኛ ከትንሽ እስከ ብዙ አይነት ከቢጫ እስከ አረንጓዴ ቀለም የሚጠጋ ፈሳሽ ያለው ሲሆን ጠረኑ እጅግ በጣም offensive ነው ማለት ነው። እጅግ የሚሸት ነው ማለት ነው። Trichomoniasis የሚባል ኢንፌክሽን የሚያመጣው የ vaginal discharge አይነት እንደዚህ አይነት ነው። መጥፎ ጠረን ያለው፣ offend የሚያደርግ፣ በጣም malodorous የሆነ የ vaginal discharge አይነት ያመጣል ማለት ነው። በሶስተኛ ደረጃ ልክ እንደ ቅድሙ እንደ fungal infection ኑ ከፍተኛ የሆነ የብልትና የማህፀን የውስጠኛው ክፍል ማለት ነው ማሳከክ ይኖረዋል። መቆጣት፣ ማበጥ ይኖረዋል። በግብረ ስጋ ግንኙነት ጊዜ ህመም፣ dyspareunia የሚባለው ህመም ይኖረዋል። Dysuria ይኖራቸዋል። ሽንት ለመሽናት መቸገር፣ urgency ዎች ይኖራሉ። እንዲሁም ከእምብርት በታች ባለው የሰውነት ክፍል አልፎ አልፎ ያለመመቸት ምልክቶችን ሊያመጣ ይችላል። ስለዚህ trichomoniasis ን ከሌሎቹ ከ bacterial vaginosis እና ይሄ vulvovaginal candidiasis ካልኳችሁ ህመም የሚለየው ምንድን ነው? የሚታከሙት ሁለቱ partner ኦች ናቸው ማለት ነው። ሴቷ ስትታከም at a time የባልየው ወይም ደግሞ ወንድየው አብሮ መታከም መቻል አለበት። ምክንያቱም የሴቷ ብቻ መታከም ወንድየው ካልታከመ ወደ ሴቷ ይተላለፋል። ወንድየው ታክሞ ሴቷ ካልታከመች አሁንም ወደ ሁለቱ የመተላለፍ ነገር ስላለ እንደ ጥንድ ነው መታከም ያለባቸው ማለት ነው። ስለዚህ ከዚህ ባሻገር እንደዚህ አይነት የነገርኳቸውን አይነት ምልክት ያለው ሰው ለኤችአይቪ እና ለሌሎች የአባላዘር በሽታዎች ቢመረመር እጅግ ተጠቃሚ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ምልክት ያላቸው ሴቶች ምንድን ነው ማድረግ ያለባቸው? ማድረግ ያለባቸው በተመሳሳይ አሁንም metronidazole የሚባል መድኃኒት አለ። ያን metronidazole 500 ሚሊግራም ጠዋትና ማታ ለ7 ቀን ቢወስዱ ለውጥ ማምጣት ይችላሉ ማለት ነው። ስለዚህ እነዚህ መድኃኒቶች የምትወስዱት ተቸግራችሁ በበሽታ እየተሰቃያችሁ ያላችሁ፣ በተለያየ የሰው ሀገር ያላችሁ ሰዎች ይህን እርምጃ ብትወስዱ እኛ እንደግፋለን። ነገር ግን እድሉ እያላችሁ በቅድም እንደነገርኳችሁ በአካል የሕክምና ተቋማት ሄዳችሁ መመርመር የምትችሉ ሰዎች ግን ትምህርቱን positively ከመውሰድ ባሻገር መድኃኒቱን ገዝታችሁ ባትጠቀሙ እኛ እንመክራለን። ነገር ግን ጥቅምና ጉዳቶቹንም እዚህ ጋር መንገር ያስፈልጋል። በተለይ metronidazole የምትወስዱ ሰዎች metronidazole side effect ኦች አሏቸው። የምግብ ፍላጎት መቀነስ፣ ጉልበት አካባቢ ትንሽ ያዝ የማድረግ፣ የብረት ብረት የሚል metallic taste መኖር፣ fatigability ትንሽ መድከም፣ እነዚህ የምግብ ፍላጎት መቀነስ ምልክቶችን ሊያመጣ ይችላል። Metronidazole የሚወስዱ ሰዎች እንደዚህ አይነት side effect ይኖረዋል። ሌላው ደግሞ ነፍሰ ጡር የሆኑ ሰዎች እንደዚህ አይነት ቅድም የነገርኳቸው የ bacterial vaginosis ም ሊሆን ይችላል፣ የ candidiasis ም ሊሆን ይችላል፣ እንዲሁም የ trichomoniasis ም ምልክቶች ቢኖሯችሁም መድኃኒቶችን የነገርኳችሁን በራሳችሁ ፈቃድ ገዝታችሁ እንዳትጠቀሙ። ምክንያቱም ከእናንተ ውጭ ሌላ በውስጣችሁ ነፍስ ይዛችኋልና። እንደዚህ አይነት scenario ዎች ሲኖሩ የጤና ተቋማትን ሂዳችሁ እዛ ጋር ተማክራችሁ ብትወስዱ መልካም ነው። ነገር ግን ይህን እድል አናገኝም ብላችሁ ካሰባችሁ metronidazole መውሰድ ጥሩ ነው። Metronidazole relatively safe ነው ተብሎ የሚታሰብ መድኃኒት ስለሆነ።